በቃ ቤኪ ወደ ቤት እንግባ። ደግሞ አሁን ሰዓቱ በጣም እየመሸ ነው።
ገና 12 ሰዓት እንኳን እኮ አሉ ነው ወይስ የቤት ልጅ ነኝ ለማለት ነው?
አይ እንደዛ ሳይሆን በዚህ ሰዓት ለእኔም እናንተም እዚህ መገኘት ጥሩ አይደለም። እዛ ወስደህ ከዘጋብኝና ነፃነቴን ካጣሁ በኋላ ለነገሮች በጣም ጥንቁቅ መሆን ጀምሬያለሁ። ለዛ ነው። እሺ አዎ ቤኪ።
አይደል? ይሁንሽ።
ቤኪ።
ሰላም ሰላም፣ የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ peace ነው።
ቆይ ጠብቁ። እዚህ ቤት ያላችሁ ሰዎች አንድ በአንድ ነው የምጨርሳችሁ። ይህ ቤት የኔ ይሆናል።
እንግዲህ አደይ ድራማ በሚገርም ሁኔታ እንዳያችሁ አሪፍ ሆኖ እየሄደ ነው። መጨረሻ ላይ ለሊና not ኤሊ not ኤላ ለሊና ባቡሬ እያወሩ ነበር። እንግዲህ ወዴት ወዴት እየሄዱ ነው እነዚህ ሁለት ሰዎች? ግን እኔ አስገርሞኛል፣ አስገርሞኛል። ያው ፎንቃ በመካከላቸው እንዳይፈጠር ብዬ እያሰብኩ ነው። ቤቷ ካስገባቸው ጊዜ ጀምሮ በእነዚህ ሰዎች መካከል ፎንቃ ይፈጠራል ብዬ ሳስብ ነበር እና ያሉበት ሁኔታ በጣም ከባድ ነው። ሊፈጠር ይችላል። እናንተ ምን ትገምታላችሁ? መቀራረባቸው በጣም ነው የበዛው። በጣም መቀራረባቸው በጣም በዝቷል እና በመካከላቸው ፍቅር ይፈጠራል ብዬ እያሰብኩ ነው። እናንተ በዚህ ጉዳይ ላይ ምን ታስባላችሁ? እኔ በቃ እንደዛ ይፈጠራል ብዬ እያሰብኩ ነው። እንግዲህ ዛሬ ብዙ ሰዓታቸውንም አብረው ነው ያሳለፉት። እንግዲህ መንገድ ላይ ሲሄዱ ነበር። ድንገት ቆሞ እያወሩ እያለ አይታችኋል። ለሊ የሆነ ሰውን አይታ በጣም ነው የደነገጠችው። በጣም ነው የደነገጠችው። ማንን ነው ያየችው? ማንን ነው ያየችው? ለሊ ማንን ነው ያየችው? እስቲ ገምቱ። ኤላ መጥቶ ነው ወይስ የአክስቷን ሰዎች አይታ ነው? ማንን ነው ያየችው? እስቲ እኔ እርግጠኛ ነኝ ኤላ መጥቶ ነው ብዬ ነው የማስበው። እርግጠኛ ነኝ ኤላ ተመልሶ መጥቷል ብዬ አስባለሁ። እስቲ ቀጣይ ላይ አብረን እናያለን። እስከዛ ድረስ ግን እናንተ ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ እያያችሁ ነው ቤዛ ለአደይ በጣም ጥሩ ለመሆን እያሰበች ነው። በጣም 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 ከመጠን በላይ ጥሩ ለመሆን እየፈለገች ነው። ያው የምታበላትን ነገር ልታበላት ነው። አሹ ራሱ በጣም ሲገረም ነበር። ሰውን ለመጉዳት ሰውን የሆነ ነገር ለማድረግ ይህን ያክል መቅለስለስ፣ ይህን ያክል መልካም መሆን ምን አስፈለገ እያለ ተገርሞ ሲያወራ ነበር። መጨረሻ ላይ እንግዲህ አዴም በነገራችን ላይ ስታላግጥባት ነበር። እኔ ላንቺ ምናምን ምናምን ብላ ስታወራት ቤዛ የሆነ ነገር ልታርጊ ነው ምናምን በጤናማ እንደዚህ አትሆኝም እንደዚህ አትሆኝልኝም ስትላት ነበር። ያው መጨረሻ ላይ እንግዲህ ትንሽዬ ወጥ ሰርተሽልኝ አምጪ ምናምን ስትላት ነበር ቤዛን። ቤዛም ያንን መልካም እድል አጋጣሚ አግኝታለች። ያው አደይ ወደ ቤቷ ወደ መኝታ ቤቷ ሄዳለች። እዛ ይዘሽልኝ ያለቻት። ያው ቤዛ አሁን መልካም የሆነ opportunity ያገኘችው የምታደርገውን ነገር ወጥ ውስጥ ጨምራ ልታበላት ነው ወይስ ምን ልታረጋት ነው? ወይስ አደይ እንደዚህ ያለችባት ምክንያት ምንድን ነው? ጠርጥራ ነው የሆነ ነገር ልታረጋት ገብቷት ጠርጥራ ነው እንደዛ ያለቻት ወይስ ለምንድን ነው እንደዛ ሰርተሽ አምጪልኝ ምናምን ያለቻት? ምክንያቱም በጣም ጥሩ ሆናለታለች እና ሆናላታለች እና በዛ ምክንያት መጠርጠር ሲገባት ለምንድን ነው ለእኔ ትንሽዬ ወጥ ሰርተሽ አምጪ ምናምን ያለቻት?
ይዛ ስትመጣ ራስ ሆኖ ልታስበላት ነው። እኔ እንደዛ ነው የሚመስለኝ። ምክንያቱም በጣም ስለተጠራጠረች አሁን ምን ልታረገኝ ነው የሚለውን ቀመር አስባ ነው ይሄ ነገር የመጣላት ብዬ አስባለሁ። አሁን ታሰራታለች። ይዛ ስትመጣላት እራሷን መጀመሪያ ቢ ትላታለች። እንደዛ ነው የሚመስለኝ። እናንተ ምን ታስባላችሁ? እስኪ በዚህ ጉዳይ ላይ ምን ትገምታላችሁ? እንግዲህ በሌላ በኩል ደግሞ ሩታ አሹን አስደንግጣው ነበር። ያው prank እንዳያችሁት prank ነበር። ከዴፍ ጋር ተማክራ ነው፣ ያው prank ነበር። ነገር ግን አሹ በጣም ተናዶ ኃይለኛ ጥፊ ነው የመታት። የሚገባትን ያክል ጥፊ አጉርሶላታል። እንግዲህ prank ወደ ጥፊ ተመልሷል። ከ prank ነት ወደ real ጥፊ ተመልሶ ሄዶባታል። ያላሰበችው ነው የሆነው እና ብቻ ከዴቭ ጋር ተማክረው ነው ነገርየውን እንደዛ ያደረጉት። በጣም ተናዳበታለች አሹ ላይ። አሹም በጣም ተቆጥቷል። ይህንን ነገር ደግሞ አሹ ለሮማን ሲነግራት ሮማን የሌለ ነው የቀወሰችው፣ የሌለ ነው የነቀለችው። አዎ ስለምትወደው በጣም ቀናች፣ ተናዳ ተንተክትካ ምናምን ፈልታ ነው ከዛ የጠፋችው። ይቅርታ ሲጠይቃት ነበር አሹ። በሌላ በኩል ደግሞ አደይ ዳይመንድ ጋር ሄዳ አሁን የአበበ ልጅ መጥቷል፣ አሁን ጊዜው አሁን ነው፣ ወርደህ ከአባቴ ጋር ተጋፍጠህ የአባትህን ንብረት የመውሰድ ሀቅህን የመውሰድ ጊዜው አሁን ነው። አሁን አድርገው፣ እዚህ እየሰረክ ከምትኖር እንደዛ ብታደርግ ይሻልሃል ብላዋለች። እስቲ ዳይመንድ ያደርጋል፣ ይህንን ነገር ያደርጋል፣ ወደ ገጠር ይሄዳል። ከአደይ አባት እንደ ቀላል ንብረት መውሰድ ይችላሉ? አብረን የምናየው ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይዘነጋ፣ ሀሳብ አስተያየቶቻችሁን ግምቶቻችሁን ደግሞ በ comment መስጫ ሳጥን ላይ አስቀምጡልኝ። በሚቀጥለው እስክንገናኝ bye።